ጤና ይስጥልን፣ እንዴት ናችሁ? ውድ የየዋ ሚዲያ ተከታታዮች፣ ዶክተር አቅሌሲያ ነኝ። በየሳምንቱ እየተገናኘን ጤና ነክ መረጃዎችን ወደ እናንተ ማቅረብ ቀጥለናል። ለዛሬ የመረጥነው ርዕስ ደግሞ የጡት ካንሰር ነው። እንድትከታተሉን በአክብሮት እንጋብዛለን። ከሳምባ ካንሰር ቀጥሎ በሁለተኛ ደረጃ ገዳይ የሆነ ካንሰር በሴቶች የጡት ካንሰር ነው። ተጋላጭ የሚያደርጉ ነገሮች አንደኛ ጾታ ነው። ሴት መሆናችን በራሱ 100% ተጋላጭ ያደርገናል። ከዛ በተጨማሪ እድሜ ነው። ከ35 እስከ 75 ዓመት የሆኑ ሴቶች የበለጠ ተጋላጭ ናቸው ለበሽታው። ሌላው ደግሞ ዘር ነው። ነጮች ከጥቁሮች የበለጠ ተጋላጭ ናቸው። ያው አሁን አሁን ያው ጥቁሮችም more ተጋላጭ እየሆኑ ነው። ምክንያቱ ደግሞ የአኗኗር style ኣችን እና የአመጋገብ ዘያችን ወደ ምዕራባውያን እየተቀየረ ስለሆነ risk ኡም ጨምሯል ማለት ነው። ሌላው አጋላጭ የሚያደርገን ነገር በቤተሰብ ነው። እናት፣ እህት ወይም ደግሞ አክስት የጡት ካንሰር ካላት እኛ ተጋላጭ የመሆን እድላችን ሰፊ ነው። ሌላው ተጋላጭ የሚያደርገን ነገር ውፍረት ነው። በተለይም ደግሞ ውፍረቱ አንድ ሴት ካረጠች በኋላ የመጣ ውፍረት ከሆነ ተጋላጭነቷ ይጨምራል። ምክንያቱም ደግሞ ውፍረት ማለት ስብ ማለት ነው። ስብ ውስጥ ደግሞ የ androgen የሚባለው ሆርሞን ወደ ኤስትሮጅን ወይም ደግሞ የሴት ሆርሞን ይቀየራል። የሴት ሆርሞን በሰውነታችን መጨመር ደግሞ ተጋላጭነቱን ይጨምረዋል። ሌላው ተጋላጭ የሚያደርገን ሁኔታ መጠጥ መጠጣት ነው። መጠጥ የሚጠጡ ሴቶች ከማይጠጡ ሴቶች 2 እጥፍ ተጋላጭ ናቸው ማለት ነው። ከዛ በተጨማሪ ለብዙ ዓመታት የወር አበባ ማየት በራሱ ተጋላጭ ያደርገናል። ይሄ ማለት ምን ማለት ነው? አንድ ሴት በጣም በቶሎ የወር አበባ ማየት መጀመሯ ወይም ደግሞ ማረጥ ከነበረባት ጊዜ ዘግይታ ማረጧ ተጋላጭነቷን ይጨምረዋል። ሌላው ተጋላጭ የሚያደርገን ነገር በተደጋጋሚ ማስወረድ ተጋላጭ ያደርገናል። ልጅ ያልወለዱ ሴቶችም የበለጠ ተጋላጭ ናቸው። የጡት ካንሰር የሚያሳየው ምልክት አብዛኛውን ጊዜ የሚኖረው ምልክት የእባጭ ነው ወይም ደግሞ ጡት ላይ የሚወጣ እብጠት ነው። ይሄ እብጠት ማንኛውም አይነት ጡት ላይ የሚወጣ እብጠት ካንሰር ነው ማለት አይቻልም። ለጉዳት የሚሰጥ እብጠት አለ፣ ለጉዳት ወይም ደግሞ አደገኛ ያልሆነ እብጠት አለ። አደገኛ ያልሆነው እብጠት በኢንፌክሽን ሊመጣ ይችላል፣ በባክቴሪያ ኢንፌክሽን ሊመጣ ይችላል። ለባክቴሪያ ኢንፌክሽን ተጋላጭ የሆኑ ደግሞ የሚያጠቡ ሴቶች ናቸው። የሚያጠቡ ሴቶች በባክቴሪያ እንዲጠቁ ተጋላጭ የሚያደርጋቸው አንደኛ የጡት ጫፍ መሰንጠቅ ካለ፣ ሁለተኛ ደግሞ የጡት ጫፍ መሰርጎድ ወይም ደግሞ ወደ ውስጥ መግባት ካለ ለማጽዳት አይመችም፣ ቆሻሻው ተጠራቅሞ ለኢንፌክሽን ሊዳርግ ይችላል። ሶስተኛው ተጋላጭ የሚያደርጋቸው ነገር ህፃኑ አፍ ላይ ቁስል ካለ ተጋላጭነታቸው ይጨምራል። ይሄኛው እብጠት ወይም ደግሞ እባጭ ከካንሰር እባጭ የሚለየው አንደኛ ጡቱ ላይ በጣም ኃይለኛ የሆነ ህመም ይኖራቸዋል። እባጩ ያለበት ጡት ላይ ኃይለኛ ህመም ይኖራል። ከዛ በተጨማሪ የቆዳ መቀየር፣ ቀይ የመሆን፣ የመወጠር እና ሲነካ በጣም ኃይለኛ ህመም ይኖራቸዋል። ከዛ በተጨማሪ ካልታመመው ጡት የተለየ ሙቀት ይኖረዋል። ትኩሳት፣ ብርድ ብርድ ማለትና ማንቀጥቀጥ ይኖራል። በተለይ ደግሞ ኢንፌክሽኑ ወደ መግል ከተቀየረ ብርድ ብርድ ማለት፣ ኃይለኛ ትኩሳትና ማንቀጥቀጥ ሊኖር ይችላል። በካንሰር ምክንያት የሚመጣ እባጭ ሲነካ ጠንከር ያለ ነው፣ ህመም አይኖረውም፣ የተለየ ሙቀትም የለውም። ከቆዳና ከደረት ጋር የተጣበቀ ነው። ከቆዳው ለይተን እባጩ መያዝ አንችልም፣ ወይም ደግሞ ቆዳውን ከእባጩ መለየት አንችልም። ሌላ የሚሰጠን ምልክት ከጡት ጫፍ የሚወጣ ፈሳሽ ነው። ደም ወይም ደግሞ ሌላ አይነት ፈሳሽ ይኖረዋል። ይሄኛው ምልክት አብዛኛውን ጊዜ አይታይም። ከታየ ግን በአፋጣኝ ወደ ሐኪም ቤት መሄድ ይኖርብናል። ሌላው የሚሰጠን ምልክት የጡት ጫፍ ወደ ውስጥ መግባት ወይም መሰርጎድ ነው። አዲስ የመጣ መሆን አለበት። ለምን አንዳንድ ሴቶች በተፈጥሮ የጡታቸው ጫፍ ወደ ውስጥ የገባ ወይም የሰረጎደ ይሆናል። አዲስ የመጣ መሰርጎድ ከሆነ ግን በአፋጣኝ ወደ ሐኪም ቤት ልንሄድ ይገባል። ሌላው ምልክት የጡት ቆዳ መቀየር ነው። ይሄ ደግሞ አብዛኛውን ጊዜ ወደ ብርቱካን አይነት ጠቃጠቆ አይነት ለውጥ ሊኖር ይችላል። ከዛ በተጨማሪ ደግሞ ብብት ስር የሚወጣ እባጭ ይኖራል። ወደ ሌላ ቦታ ከተሰራጨ፣ ለምሳሌ ወደ አጥንት ከተሰራጨ የአጥንት ህመምና አጥንት በቀላሉ እንዲህ የመሰበር አደጋ ሊከሰት ይችላል። ከዛ በተጨማሪ ደግሞ ወደ ሳምባ ከሄደ ትንፋሽ ማጠርና የደረት ህመም ሊኖረን ይችላል። የጡት ካንሰር መኖሩን የምናውቀው አንደኛ ጡታችንን መፈተሽ አለብን። በተለይም ደግሞ የወር አበባ በሄደ በመጀመሪያዎቹ 5 ቀናት ጡታችንን መፈተሽ ይኖርብናል። ከዛ በተጨማሪ ደግሞ ሐኪማችን የሚያደርገው ምርመራ ይኖራል። ለምሳሌ የጡት አልትራሳውንድ፣ ይሄን ደግሞ የሚደረግላቸው ከ40 ዓመታቸው በታች የሆኑ ሴቶች የጡት አልትራሳውንድ ምርመራ ሊደረግላቸው ይችላል። ከ40 ዓመት በላይ ለሆኑ ሰዎች ደግሞ mammography የምንለው ምርመራ ይካሄዳል። ከዚህ በተጨማሪም ደግሞ ከእባጩ ላይ በመርፌ ናሙና ተወስዶ በ pathologist ይጠናል ማለት ነው።
ሕክምና የሚደረግባቸው አላማዎች አንደኛ እንዳይተካ ለማድረግ፣ ሁለተኛ ደግሞ ወደ ሌላ ቦታ እንዳይሰራጭ ለማድረግ ነው። የሕክምናው አይነት የጡት ካንሰር ያለባት ሴትዮ በመጣችበት ደረጃ ይወሰናል። አብዛኛው የኢትዮጵያ ሕብረተሰብ ህመም ካልተሰማ ወደ ሐኪም ቤት አይመጣም። የጡት ካንሰር ደግሞ እስከ መጨረሻው ድረስ ህመም ላይኖረው ይችላል። አብዛኛውን ጊዜ በጡት ካንሰር የሚመጡ ሴቶች መጨረሻ ደረጃ ደርሰው ነው። ግን በቶሎ ከመጡ የሚደረግላቸው ሕክምናዎች አሉ። የመጀመሪያው ቀዶ ሕክምና ማድረግ ነው። ቀዶ ሕክምናውም እንደመጣችበት የካንሰሩ ደረጃና አይነት ይለያያል። በቀላሉ እባጩና እባጩ አካባቢ ያለውን የጡት አካል ማስወገድ ሊበቃ ይችላል፣ ወይም ደግሞ በአጠቃላይ ጡቱ ሊቆረጥ ይችላል። ከዛ በተጨማሪ adjuvant therapy የምንላቸው አሉ። እነዚህ ተጨማሪ ሕክምናዎች የሚረዱት ካንሰሩ ወደ ሌላ ቦታ እንዳይሰራጭና እንዳይተካ ነው። ተጨማሪ የምንላቸው ሕክምናዎች አንደኛ በጨረር የታገዘ ሕክምና ነው። ከዛ በተጨማሪ ደግሞ በደም ስር የሚሰጥ የኬሞቴራፒና የሆርሞን ሕክምና አለ። በሽታው እንዳይዘን የሚረዱን ሶስት ዋና ዋና ነገሮች አሉ። አንደኛው ማጥባት ነው። ለረጅም ጊዜ ጡት ያጠባች ሴት ለጡት ካንሰር ተጋላጭነቷ ይቀንሳል። ከዛ በተጨማሪም ደግሞ 9 ወር አርግዛ የወለደች ሴት ለህመሙ ተጋላጭነቷ የቀነሰ ነው። ከዛ በተጨማሪ ክብደት መቀነስ እና exercise ማድረግ ተጋላጭነታችንን ይቀንሰዋል። ከዚህ ጋር ተያይዞ እንድናወራበት የፈለኩት ርዕስ የወንዶች የጡት መተለቅ ወይም ደግሞ gynecomastia የምንለው ነው። ወንዶች ላይ የሚታየው የጡት መተለቅ ህመም አለው። የተለያዩ ምክንያቶች ሊኖሩ ይችላሉ። አንደኛ መድኃኒቶች ናቸው። የጨጓራ መድኃኒት ወይም ደግሞ ሽንት የሚያሸኑ መድኃኒቶች ለወንዶች የጡት መተለቅ ሊያጋልጥ ይችላሉ። ከዛ በተጨማሪም የጉበት ህመም፣ ጉበት ኤስትሮጅን ወይም ደግሞ የሴት ሆርሞን የምንለውን እንድናስወግድ ይረዳናል። የጉበት ህመም አለ ማለት የሴቶች ሆርሞን በሰውነት ውስጥ ከፍ ይላል ማለት ነው። በዛ የተነሳ የጡት መተለቅ ሊኖር ይችላል። ሌላ ተጋላጭ የሚያደርጉ ነገሮች የቴስቴስትሮን ወይም ደግሞ የወንድ ሆርሞን መቀነስ፣ እዛ ጡት አካባቢ የደረሰ አደጋ ካለ ወይም ደግሞ በጨረር ታክሞ የሚያውቅ ወንድ አለያም ደግሞ ካንሰር ወይም ደግሞ የሳምባ ካንሰር ተጋላጭነትን ይጨምራል። በቤተሰብ እንደዚህ አይነት ህመም ካለ ወይም ደግሞ መሀን የሆኑ ወንዶች ተጋላጭ ናቸው። ሌላ አጋላጭ የሚያደርጉ ነገሮች የወንድ የዘር ፍሬ በተፈጥሮ ያለመኖር ወይም ደግሞ testicular atrophy የምንለው ሊያጋልጥ ይችላል። አብዛኛውን ጊዜ ግን ምክንያቱ አይታወቅም። ምክንያቱ በማይታወቅ የመጣ የወንዶች የጡት መተለቅ አብዛኛውን ጊዜ በሁለቱም በኩል ነው፣ በግራም በቀኝም ነው የሚሆነው። በሌላ ምክንያት የመጣ የጡት መተለቅ ግን በአንድ በኩል ብቻ ነው የሚሆነው። የወንዶች የጡት መተለቅ ተጓዳኝ ችግር አለው። አብዛኛው ሰው የወንዶች የጡት ካንሰር እንዳለ አያውቅም። ነገር ግን 99% የሚሆነው የጡት ካንሰር ሴቶች ላይ ቢከሰትም 1% የሚሆነው የጡት ካንሰር ወንዶች ላይ ይከሰታል። ወንዶች ላይ የሚከሰተው የጡት ካንሰር ከሴቶች በበለጠ እድሜያቸው ከፍ ባለ ወንዶች ላይ ነው። ከ65 እስከ 67 እና ከዛ በላይ የሆኑ ወንዶች ላይ ነው የሚከሰተው። ከዛ በተጨማሪም ይሄ የጡት ካንሰር በጣም የከፋ ደረጃ ደርሶ ነው የሚታወቀው። ምክንያቱ ደግሞ የጡት መጠናቸው አነስተኛ ስለሆኑ ያሉት ለውጦች ቶሎ ላይታዩ ይችላሉ። የሚደረግላቸው ምርመራና የሕክምና አይነቶቹ ከሴቶች የጡት ካንሰር ጋር ተመሳሳይ ነው። ምርመራዎቹ የጡት አልትራሳውንድ ሊሆን ይችላል፣ mammography እና ከጡቱ እባጭ ላይ ናሙና ተወስዶ ሊመረመር ይችላል። የሚደረግላቸው ሕክምና እንደመጡበት ደረጃ ይለያያል። ኦፕሬሽን ሊደረጉ ይችላሉ። የጨረር ሕክምና ሊያስፈልጋቸው ይችላል። በደም ስር የሚሰጥ ኬሞቴራፒና የሆርሞን therapy ያስፈልጋቸው ይችላል። ከዛ በተጨማሪ ግን የዘር ፍሬ መቁረጥ ሊያስፈልግ ይችላል። ይህ ደግሞ ካንሰሩ ተመልሶ እንዳይመጣና እንዳይሰራጭ ይከላከልልናል። በጡት ካንሰር የተያዙ ሰዎች አብዛኛውን ጊዜ የሚሞቱባቸው ምክንያቶች አራት ዋና ዋና ናቸው። የመጀመሪያው ወደ ሳምባ ተሰራጭቶ ሳምባ ላይ ውሃ በመቋጠር የሞት መንስኤ ሊሆን ይችላል። ሁለተኛው ወደ አጥንት ተሰራጭቶ በተለይም ደግሞ ወደ አከርካሪ አጥንት ከተሰራጨ የሞት መንስኤ ሊሆን ይችላል። ሶስተኛው ወደ ጭንቅላት ሄዶም የሞት መንስኤ ሊሆን ይችላል። አራተኛው ደግሞ ካንሰር እንደሚታወቀው በጣም የምግብ ፍላጎትን ይቀንሳል። በምግብ ፍላጎት ማጣትም ሊሞቱ ይችላሉ። በሽታውን መከላከል የምንችልባቸው አራት ዋና ዋና መንገዶች አሉ። የመጀመሪያው ልጅ መውለድ ነው። ሁለተኛው ለረጅም ጊዜ ጡት ማጥባት፣ ሶስተኛው እንቅስቃሴ ማድረግ፣ አራተኛው ክብደት መቀነስ ናቸው።
ስለተከታተላችሁኝ አመሰግናለሁ። በየሳምንቱ እንደዚህ ጠቃሚ የሆኑ የጤና ነክ መረጃዎች እንዲደርሱ እዮሃ ሚዲያን subscribe ያድርጉ።